የተወደዳችሁ የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች፣ አሁንም በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። ጥር 21 ቀን አስተርእዮ ማርያም፣ ሊቃውንቱ ሞት በጥር በነሐሴ መቃብር እያሉ ያስተምሩናል፣ ይመክሩናል። እኛም እንግዲህ የእናታችን የእመቤታችን የቅድስት ድንግል ማርያምን በዓለ ዕረፍቷን የምናስብበት የምናከብርበት ወቅት ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ኢትዮጵያ በዓላቱን እንግዲህ በደመቀ ሁኔታ ነው የምታከብረው። እናታችን እመቤታችን ቅድስት ድንግል ማርያም በ64 ዓመቷ ቅድስት ነፍሷ ከቅድስት ስጋዋ የተለየችበትን እያሰብን ከእናታችን ከእመቤታችን በረከትን የምናገኝበት ዕለት ነውና ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም በዓለ ዕረፍት በሰላም አደረሳችሁ። ቀጣዩ መሰናዷችን የአደባባይ ክብረ በዓላትን የተመለከተ ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአደባባይ ክብረ በዓሏን እንግዲህ በደመቀ ሁኔታ የምታከብረው ባሳለፍነው ሳምንት ጥር 11 ቀን ማለት ነው የጥምቀት በዓልን፣ የከተራ በዓልን እንዲሁም ደግሞ ጥር 12 ቀን የቃና ዘገሊላ በዓልን በደመቀ ሁኔታ እንግዲህ በአደባባይ አክብራለች። በዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ ወጣቶች፣ ሰንበት ተማሪዎች እንዲሁም ደግሞ የማህበራችን መንፈሳዊ መዘምራን አገልጋዮች በደመቀ ሁኔታ በዓሉን አክብረዋል። በዚህ አከባበር እንግዲህ ቅድመ ዝግጅቱ እንዴት ይመስላል የሚለውን ከዝግጅት ክፍላችን ጋር የተደረገውን ቆይታ ወደ እናንተ የምናደርስ ይሆናል። አሁንም ከመሰናዶቻችን ጋር ከመርሃ ግብራችን ጋር መልካም ቆይታ።
ዲያቆን ዮሴፍ ከተማ እባላለሁ። በማህበረ ቅዱሳን ዋና ማዕከል የበገና ቤተሰብ አገልግሎት አገልጋይ ነኝ። እንደገና በአቡነ ጎርጎርዮስ ትምህርትና ስልጠና ማዕከል ደግሞ የበገና መምህር ነኝ። የበገና አገልግሎት በቤተ ክርስቲያናችን ውስጥ እንዳለ እንደ ማንኛውም አገልግሎት ነው የምናየው። እንደ ክህነት አገልግሎት፣ ወንጌልን እንደ መስበክ አገልግሎት፣ እንደ ማንኛውም አገልግሎት ነው። በሰው ፈቃድ የመጣ አገልግሎት አይደለም። በገና ደግሞ ልዩ የዜማ መሳሪያ ነው። በሰማይም በምድርም እግዚአብሔር የሚመሰገንበት የዜማ መሳሪያ ነው። ብዙ ሀብታት፣ ብዙ ጸጋዎች ያሉት የዜማ መሳሪያ ነው። በቤተ ክርስቲያናችንም አባቶቻችን ከቆዩልን ተጠብቆ ከቆዩን ትላልቅ ንዋያተ ቅዱሳት አንዱ ነው። ስለዚህ በገና እንደረድራለን፣ በገና ቤታችን አለ፣ በበገና እናገለግላለን ማለት የግለሰብ አገልግሎት አይደለም። የቤተ ክርስቲያን እንደ ቤተ ክርስቲያን የተሰማራንበት አገልግሎት ነው ማለት ነው። ከዚህ አኳያ የበገና መዝሙራት ደግሞ እንደምናየው ልዩ ጠባይ ነው ያላቸው፣ በአንጻራዊነትም የተጠበቁ ናቸው። የቤተ ክርስቲያናችንን ምሉእ የሆነ አስተምህሮ መስጠት የሚችሉ ናቸው። መጽሐፍ ቅዱስን የሚሰብክ ነው የበገና ዝማሬ። የሚሰብክ ብቻ ሳይሆን የሚተርክ፣ የመጽሐፍ ቅዱስን ለምሳሌ ስለ ልደት ይተርካል፣ ስለ ዮሐንስ ጥምቀት ይተርካል፣ ስለ ዳግም ምጽአት፣ ስለ ስነ ፍጥረት፣ ስለ አዳም መሳት፣ ስለ ጌታችን የማዳን ስራ፣ እነዚህን ስለመሳሰሉት ነገሮች ከመጽሐፍ ቅዱስ በቀጥታ የሚተርክ ነው። በቤተ ክርስቲያናችን ውስጥ የቅኔ አገልግሎት አለ። የበገና መዝሙራት ቅኔ አዘል ናቸው፣ ሰምና ወርቅ ናቸው። እንግዲህ ከፊታችን የጥምቀት በዓል እየደረሰ ነው ያለው። የበገና ዝግጅት ከጀመርን እንግዲህ አሁን ወደ አንድ ወር ገደማ እየሆነን ነው። በዓሉ ሊደርስ ቢያንስ ቢያንስ አንድ ወር ከሚቀርበት ጊዜ ጀምሮ የበገና ልምምድ እናደርጋለን። በአዳርም እንደዚሁ በቀን ደግሞ ከሰኞ እስከ ዓርብ ባለው ከ12 ሰዓት በኋላ ከ11 ተኩል በኋላ ባለው ጊዜ እየተገናኘን ልምምድ እናደርጋለን።
ትኩረት ማድረግ አለ። ሌላው ያው በዛለትም አለባበሳችን መሆን ያለበት ያው
ስሜ ዲያቆን ደረሰ ጌታሁን ይባላል። እያገለገልኩ የምገኘው በማህበረ ማህበረ ቅዱሳን ዋናው ማዕከል የመዝሙርና ስነ ጥበባት ማስተባበሪያ የመዝሙር ክፍል ውስጥ እያገለገልኩ ነው የሚገኘው በአሁኑ ሰዓት። መዝሙር በመሰረታዊ ነገር አስተማሪ ያስተምራል፣ ጊዜውንም ምን እንደሆነ የሚገልጽ ነው እና ከዛ አንጻር የጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ለእኛ አርአያ ሊሆነን በዮርዳኖስ ወንዝ በፍጡሩ ወይም ደግሞ ምድራዊ በሆነው በዮሐንስ እንደተጠመቀ የሚያሳዩ መዝሙራትንም ጭምር ነው የምንዘምረው። እንደዚሁም ደግሞ የዕዳ ደብዳቤያችንን ሊሽርልን አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚለውን ሊሽርልን በዮሐንስ እጅ በዮርዳኖስ እንደተጠመቀ ይሄ ነው የጥምቀቱ ዋናው የተጠመቀበት ዓላማ ማለት ነው። ስለዚህ ይሄንንም የሚያሳዩ መዝሙራቶችን ጨምረን አሁንም እያጠናን ያለ ነው ማለት ነው።
ልምምዳችን ያው መዝሙሩን ከምንዘምርበት ቅኝት ጀምሮ እያንዳንዱን የበዓሉን ዝማሬዎች በግጥሞቻቸውን የመያዝ፣ ዜማዎቻቸውን በትክክል የመያዝ፣ እንደገና ደግሞ በበገና ድርደራዎቻቸውን በደንብ የመያዝ ስልጠና ያካትታል። ከዛ በኋላ የሚኖረው ነገር በቀጥታ መጀመሪያ የበገናችንን ቅኝት እናያለን ማለት ነው። እያንዳንዱን በገና በትክክል ተቃኝቷል የሚለውን ለመስማት በገናዎቹን በጋራ እንሰማለን። የሚያውክ በገና ድምጽ ያለው ወይ ደግሞ ራሳቸው ያውቁታል፣ ደርዳሪዎቹም ስለሚያውቁት ችግር ያለበት ከሆነ እዚህ ጋር የኔ ቅኝቱ ችግር አለበት ይላሉ፣ ዞሮ ይስተካከላል። ይሄንን ከጨረስን በኋላ ቅኝቱን በድምጽ ደግሞ እንላለን። ይሄ ለምንድን ነው? አሁን ቅኝት ሲባል ያው መሰረታዊ ነገር ነው። የሆነ የዜማ መሰረት ውስጥ እየገባን ያለ ነው ማለት ነው። ዝማሬዎቹን እነዛን ድምጾች በደንብ በጉሮሯችን ማለት መቻል ማለት መዝሙሮቹን ለመዘመር አንቸገርም ማለት ነው። ከዛ በተጨማሪ ደግሞ በዓሉን የምናከብረው የአደባባይ በዓል ነው። እንደሚታወቀው ጥምቀት በሰልፍ እንወጣለን። ረጅም ሰዓት በገና ይዘን የመጓዝ ሁኔታ አለ። ለዛም ጥሩ ልምምድ እንዲሆነን ያው ልምምድ ቦታችን ላይ በገናዎቻችንን ተሸክመን ቆመን ረጅም ሰዓት ቆመን እንለማመዳለን። እየተንቀሳቀስን ልክ ተመሳሳዩን ያንን እንቅስቃሴ ጉዞ እያደረግን እንለማመዳለን ማለት ነው። ልምምዱ በአጠቃላይ ይሄን ይሄን ያካትታል ማለት ነው።
በአሁኑ ሰዓት እያጠኑ ያሉት በከተራ ቀን የሚዘመሩ መዝሙራትንና እንደዚሁም ደግሞ በጥምቀት በበዓሉ ቀን የጥምቀትን በተመለከቱ የሚቀርቡ መዝሙራትን እያጠኑ ነው የሚገኙት። እንደዚሁም የምስጋና መዝሙራትንም ጨምረው አሁን እያጠኑ ነው ያሉት።
ሰላም ላንተ ይሁን ፍጡነ ረድኤት፣ የልዳው ፀሐይ ፍጡነ ረድኤት።
የሚሳተፉት አባላት ከ350 እስከ 400 የሚደርሱ መዘምራን ናቸው የሚሳተፉት። ከዚህም ውስጥ ወደ 20 የሚሆኑት የማህበሩ የራሱ የሆኑ መዘምራኖች አስተባባሪዎች ሆነው ነው የሚቀርቡት ማለት ነው። እነኚህ የሚያስተባብሩት በማስጠናቱም ደረጃ ያሉ እንደዚሁም ደግሞ እንቅስቃሴዎቻቸውን እያዩ እያስተካከሏቸው የሚያርሟቸው አስጠኚዎች ናቸው።
በዚህ አገልግሎት ላይ በተለይ በጥምቀት አገልግሎት ላይ የሚሳተፉት የማህበሩ የበገና ቤተሰብ አባላት፣ የአቡነ ጎርጎርዮስ ምሩቃን ናቸው። ህፃናትም አሉበት፣ አዋቂዎችም አሉበት፣ ወጣቶችም አሉበት። በዕለቱ እንደሚታየውም ማለት ነው። አብዛኛው ሰው እንግዲህ ከህፃናቱ በስተቀር አብዛኛው ሰው ስራ ያለበት ነው። በአጠቃላይ ወደ 300 የሚሆኑ በገና ደርዳሪዎች ይዘን እንወጣለን በዕለቱ። ለነዚህ ከ20 ያላነሱ አስተባባሪዎች ይኖሩናል በዕለቱ ማለት ነው።
ቤተክርስቲያኗ እስካሁን ድረስ በውስጥ አገልግሎትም ያሏትን አስተምሮዎችንም ጠንቅቀው የተማሩ ልጆች ወይም ፍሬዎች በቤተክርስቲያኗ ይገኛሉ። እነኚህ የተማሩትና አሁን በማገልገል ላይ ያሉት መዘምራንም ጭምር በአደባባይ ደግሞ የቤተክርስቲያኗን አስተምሮ ምን እንደሚመስል ማለት ነው በዚህ በጥምቀት ይገልጻሉ። ቤተክርስቲያኗ ምን አይነት አለባበስ አላት፣ ምን አይነት አዘማመር ስርዓት አላት የሚሉትንም ጭምር በአደባባይ የምታሳይበት አሁን በኢሳይያስ ምዕራፍ 6 ላይ ተገልጾ እንደምናገኘው በሁለት ክንፎቻቸው ፊቶቻቸውን ሸፍነው፣ በሁለት ክንፎቻቸው እግሮቻቸውን ሸፍነው፣ እንደዚሁ በሁለት ክንፎቻቸው ደግሞ እየበረሩ እንደሚያገለግሉ እግዚአብሔርን ቅዱስ ቅዱስ እያሉ እንደሚያመሰግኑ ተጽፎ እናገኛለን። ያም የሚያሳየው የመላእክት ክንፎቻቸው ፊቶቻቸውን መሸፈናቸው እንደዚሁም ደግሞ እግሮቻቸውን መሸፈናቸው የሰው ልጅ በምድር እግዚአብሔርን ሲያገለግል በፈሪሃ እግዚአብሔር ሆኖ በረአድ በፍርሃት ሆኖ እግዚአብሔርን እንዲያገለግልና ይህንንም በሚያደርግበት ሰዓት አለባበስ ስርዓት ኖሮት ክንፎቻቸው እንደ ፊቶቻቸውንና እግሮቻቸውን እንደሚሸፍኑት የኛም ጃኖውና ይሄ ጥንግ ድርብ ሁሉ የሚያሳየው ያንን ተንተርሰን ነው። ክንፎቻቸውን አይተን በዛ ነውና ሁሉም አለባበሳቸውን ስርዓት የጠበቀና ለቤተ ክርስቲያኗ መገለጫ የሆነውን አልባስ ለብሶ ነው የሚመጣው ሁሉም ማለት ነው። አስተባባሪ መስማት የመጀመሪያ ስራችሁ ይሆናል። አሁን ቀጥታ ወደ
ሰልፍ ትክክል ነው አይደል? ቁመት ትክክል ነው። አሁን ደሬ ባለው ማለት ነው። ስለዚህ ያለቀለት ነው ማለት ነው።
ሰልፋችንን ይዘን ከወረን በኋላ የበገና አገልግሎት የሚሰጡ ወንድሞችና እህቶች አሉ። እንደዚሁም ደግሞ የመስንቆ የዋሽንትም እንደዚህ አገልግሎቱን የሚሰጡ ወንድሞች እህቶች አንድ ላይ ሆነው ከፊት በገናን አስቀድመን እስካሁን ድረስ አገልግሎቱን ሲፈጸም የነበረው ከዛም በኋላ ደግሞ የመስንቆም መሀል ላይ ይሆናል። በቀጥታ የመዝሙር አገልግሎቶቻችን ይጀምራል ማለት ነው። ከዛ ሰዓት ጀምሮ በቀጥታ የመዝሙር አገልግሎቶቻችን ይጀምራል ማለት ነው ከዛ ሰዓት ጀምሮ። በዚህም በማድረግ የቅድስት ማርያም ቤተክርስቲያን ቅዳሴው መጠናቀቁና ስርዓቱን ማጠናቀቃቸውን ስናቅ ከዛ ሰዓት ጀምረን ወደ ቤተክርስቲያኗ ገብተን አገልግሎቱን እየፈጸምን እንሄዳለን ማለት ነው።
ከዚህ በኋላ እመቤታችንን አጅበን ከወጣን በኋላ ደግሞ እዚሁ እመቤታችን በር ላይ ሌሎች አብያተ ክርስቲያናት ከታች እነ መንበረ ጸባዖት ቅድስት ሥላሴ፣ እነ ባታ ማርያም እመቤታችን፣ እነ ግቢ ገብርኤል ይመጣሉ። ከነሱ ሁሉ ጋር እነ ደብረ ጽጌ፣ ገነት ጽጌ ቅዱስ ጊዮርጊስ ይመጣሉ። እነሱንም ጭምር ነው ማለት ነው አሁን ስንሄድ አጅበን የምንሄደው።
ገና ከበሩ እንደወጣን ከሌሎች አድባራ የሚመጡ ታቦታት ሲገናኙ በጣም ትልቅ ደስታ ይሰጣል። በዛ ሰዓትም ህብረተሰቡ ጋር ያለው ደስታም እንደዚሁ እኛ ጋር የሚፈጥረው ትልቅ ደስታ አለ እና ደስ ብሎ እያገለገልን ነው የምንሄደው እና በዛ ሰዓትም እንደው በዝማሬውም ደረጃ ራሱ የመጡትን ታቦታትን የሚያወሱ መዝሙራት ተጨምረውበት እንዲዘመሩም ይደረጋል።
የሰንበት ትምህርት ቤት መዘምራን አሉ። ያም ደግሞ እየጨመረ የመጣ በየዓመቱ ያሬዳዊ ዝማሬ ቤተክርስቲያንን ትውፊትና ስርዓት የጠበቁ ዝማሬዎችን ለሕዝብ ከማቅረብ አኳያ ወረብን ከአባቶች ከካህናት አጥንቶ ያንን ማቅረብ፣ የቤተክርስቲያንን ትውፊት የቤተክርስቲያንን ስርዓት የማጉላት እነዚህን የመሳሰል ነገሮች በደንብ አለ ሰንበት ትምህርት ቤት በጣም የሚያስደስት ሰንበት ትምህርት ቤቶች ጋር በጣም የሚያስደስት አገልግሎት አለ። በዚህ አይነት መልኩ ጃን ሜዳ ከደረስን በኋላ ደግሞ የተረኛ ሰንበት ትምህርት ቤቱ የያሬዳዊ ዝማሬ አገልግሎት አለ። ያንን መታደም የዕለቱ የሚተላለፈውን መልእክት ሁሉ አንድ ቦታውንም በገናችንን አስቀምጠን እንታደማለን፣ እንሰማለን። በሌሎች የዝማሬና መንፈሳዊ አገልግሎቶች ከመድረኩ ጋር እንተባበራለን ማለት ነው። ይሄ ሁላ ከተጠናቀቀ በኋላ እና ለአዳሩ መርሃ ግብር ጸሎተ ሕዝብ ከሆነ በኋላ ወደ ድንኳናችን እንሄዳለን፣ ወደ ማረፊያችን ማለት ነው። እዛ ያው ሁሉም ሰው አይደለም፣ ማታ ላይ መድረክ አገልግሎት አለን እዛው የጃን ሜዳ ማለት ነው። ታቦታቱ ካረፉበት የመድረክ አገልግሎት አለን። ለዛ ደግሞ የተመደቡት አገልጋዮች ወደ ኋላ ቀረት ይሉና ያው የማስታወስ ልምምድ ያደርጋሉ። አስቀድመው ነው የሚዘጋጁት፣ ግን የማስታወስ እንደገና የመዋሃድ ልምምድ አድርገው ልክ በሰዓታቸውን ደግሞ ሄደን እናቀርባለን ማለት ነው ለማታው መርሃ ግብር። ከዛ በኋላ ያው ወደ አዳራችን ነው የምንሄደው።
ዛሬ እንግዲህ የምንገኘው በጥምቀት በዓል ቀን ነው።
እንደሱ ወደሱ ህዝቡ ፊት ለፊት ቀኝ ግራ ቀኝ ግራ እያላችሁ ነው፣ ወደ ውስጥ እንዳታመጡ።
በዚህ በጥምቀት በዓል ቀን እንግዲህ እስከዛሬ እስካሁን ባለው አገልግሎታችን ስንዘጋጅበት የነበረውንም አገልግሎት በትልቁ የምንፈጽምበት እለት ነው እና ከአሁን ሰዓት ጀምሮ እንግዲህ አገልግሎቱ እየተፈጸመ ነው የሚሄደው። ታቦታቶቹን አጅበን ወደ የቤተክርስቲያን ወደሚያርፉበት ቤተክርስቲያን ሁሉ እናደርሳለን ማለት ነው። እኛ የቅድስተ ማርያም ታቦትን አጅበን ቤተክርስቲያን አድርሰን በዛም አገልግሎት የሚፈጸመውን ተከታትለን እስከ መጨረሻው ፕሮግራሙ እስከሚፈጸም ድረስ አገልግሎቱን እየፈጸምን ነው የምንሄደው። በዛሬው ዕለት እንግዲህ ትላንት ብዛት ሲቀርቡ የነበሩ መዝሙራቶች ወደ ዮርዳኖስ ከገሊላ ወደ ዮርዳኖስ የመምጣቱንና በዮሐንስ ሊጠመቅ መሆኑን ዮሐንስ መርቶት እዚህ እንዳደረሰው ብለን እየዘመርን ነው ስንመጣ የነበረው። ዛሬ ደግሞ ስለመጠመቁ ስለመገለጡ በደንብ እየተናገርን እየዘመርን ታቦታቱን አጅበን እንሄዳለን ማለት ነው።
ልክ 6 ኪሎ ሰማዕታት ሐውልት ጋር ስንደርስ ደግሞ ያው ወደ ታቦታት ወደ የአቅጣጫቸው የሚለያዩበት ነው ማለት ነው።
ያለን መርሃ ግብር ሲጠናቀቅ ሙሉ መዘምራኖቻችን አገልግሎታቸውን ከመፈጸማቸውን በፊት እየዘመሩ እስከ ማህበሩ ህንፃ ድረስ ይመጣሉ። በዛም የአንድነታችንን የሚያጎሉ ስለ ማህበራችንም ጸሎትን የያዙ መዝሙራትን በመዘመር ኖላዊ ትጉህ የማታንቀላፋ እኛን ማህበራችንን ጠብቀልን እያል እየዘመርን ወደ ማጠቃለያው እንመጣለን ማለት ነው።
ያው ምሳ ተዘጋጅቶ ይጠብቀናል በናፍቆት ማለት ነው። ምሳችንን እንበላለን፣ እግዚአብሔርን እናመሰግናለን። በጸሎት አመስግነን ነው የምንጨርሰው። አገልግሎታችንን አስጀምሮ ስላስፈጸመን ትልቅ ደስታ ነው፣ ትልቅ ስኬት ነው ለእኛ። ለወራት የምንለማመድበት ነው። እንደገና በጉጉት የምንጠብቀው ነው። ወደ አደባባይ እንደ መውጣታችን ብዙ አድካሚ ነገሮች እንደመኖራቸው ብዙ ነገሮች እንደመኖራቸው ደግሞ እግዚአብሔር ረድኤቱ፣ ቸርነቱ፣ ጥበቃው አይለየንም እና በሰላም አስጀምሮ በሰላም ስላስፈጸመን በደስታ ሆነን አመስግነን በተመስጦ ጸልየን ወደ ቤታችን ደግሞ እንገባለን ማለት ነው።
ያው እንግዲህ አገልግሎታችን በዚህ ያለ መልኩ ተጠናቋል። ያው የቤተ ክርስቲያኗ ስርዓት ሁሌም የሚታይ የሚገለጽ ለህብረተሰቡም ስርዓቷ ሁልጊዜ በውስጡ የሚኖር ነውና አብሶ የምናከናውናቸው ስርዓቶች ትክክለኛ ቤተ ክርስቲያኗን የሚወክሉ እስከሆኑ ድረስ ለቤተ ክርስቲያኗ መገለጫ የሆኑም ጭምር ለዓለምም የሚታይ እስከሆነ ድረስ ከስርዓት የወጡ ነገሮች ያው ለመኖር የለባቸው።
በተለይ የወጣቱን አገልግሎት ስንመለከት ወጣቱን ስንል ከሰንበት ትምህርት ቤት ውጭ ያለውን አሁን ምንጣፉን የማንጠፍ መንገዱን የማስተካከል የመጥረግ እነዚህ በዚህ የሚያስተባብሩ ወጣቶች አሉን። የእነሱን አገልግሎት ስናይ እርግጥም ነው በተለይ ከጅማ ሰማዕታት በኋላ የመጣ አገልግሎት ነው። በዛ ተነሳሽነት የመጣ አገልግሎት ነው። በጣም ደስ የሚል አገልግሎት ነው።
እንደዛም ሆኖ ደግሞ እኚህ ወንድሞቻችን የበለጠ እንዲገፉበት የምንፈልገው ነገር አለ። የበለጠ እንዲመጡ ወደዚህ መንፈሳዊ ሕይወት የበለጠ አሁን በጥምቀት ዕለት ከማስተባበር ያንን ማድረግ የቤተክርስቲያን ደስ ይላታል። ቤተክርስቲያን ደግሞ የበለጠ ደስ የሚላት ምን ሲሆን ነው ብለን ስንል እነዚህ ልጆች የበለጠ ሲያውቋት፣ የበለጠ ትምህርቷን ሲረዱ፣ ኦርቶዶክሳዊነት ምንድን ነው የሚለውን ሲረዱ፣ ያ ብቻ አይደለም በንስሐ ሕይወት ውስጥ ሲኖሩ፣ ያ ብቻ አይደለም ወደ ስጋውና ደግሞ ሕይወትም ደግሞ መቅረብ ሲችሉ ቤተክርስቲያን የበለጠ ደስ ይላታል። በዚህኛው አገልግሎት የበለጠ ደስ ብሏታል ብዬ አስባለሁ። እኛም በጣም ነው ደስ የሚለን፣ ምእመኑም በጣም ነው ደስ የሚለው፣ ተመልካች ሁሉ በጣም ነው ደስ የሚለው። ቅዱስ ጳውሎስ እንዳለው ደግሞ ለሌሎች ሁሉ ከሰበኩ በኋላ ራሴ ደግሞ የተጣልኩ እንዳልሆን ራሴን እየጎሰምኩ አስገዛዋለሁ ነው ያለው ቅዱስ ጳውሎስ። እንኳን ይሄ አገልግሎት ነው። አገልግሎት ማለት ግን ምናልባት አገልጋይ ሁሉ ይጸድቃል ማለት አይደለም። ወንጌልን መስበክ፣ ቅዱስ ጳውሎስ የወንጌል መምህር ነው፣ ሐዋርያ ነው። ወንጌልን የሚሰብክ ነው። አሕዛብን ወደ ሃይማኖት የሚመልስ ነው። የእግዚአብሔርን መንገድ የሚያዘጋጅ ነው፣ የሚያጠምቅ ነው። ነገር ግን ደግሞ በግሌ ደግሞ የራሴ ዝግጅት ያስፈልገኛል። ይሄ ማለት ምን ማለት ነው? እያንዳንዱ ክርስቲያን በአገልግሎት ውስጥ ቢኖር እንዲህ ላቡን ጠብ አድርጎ ቢያገለግል ደግሞ ምን ያስፈልጋል? ጎን ለጎን እምነት ያስፈልጋል። እምነታችንን ደግሞ በአምልኮ ስርዓቶች ውስጥ መግለጽ መቻል አለብን ማለት ነው። በ40 በ80 የተጠመቀ በአርአያ ሥላሴ የተፈጠረ ፍጥረት ሁሉ ደግሞ ወደ ክርስቶስ ሥጋና ደም መቀበል እንዲመጣ ይፈልጋል። ለዛ ደግሞ ንስሐ መንገዱ ነው። ወጣቱ ደግሞ ይሄን ያህል ከመጣ፣ ይሄን ያህል ለእግዚአብሔር ጉልበቱን መስጠት ከቻለ፣ መድከም ከቻለ፣ ብዙ ነገር ማድረግ ከቻለ አሁን ትልቁን ነገር አድርገዋል። ስለዚህ ሌላ አንድ ትልቅ ነገር ይቀራቸዋል ማለት ነው። ወደዛ መምጣት ያስፈልጋል። ሐዋርያው እንዳለው ብንሞትም ብንኖርም የክርስቶስ ነን እንዳለው ማለት ነው። ይሄ ለጥምቀት ብቻ እንዳይሆን የክርስቶስ መሆን፣ የቤተክርስቲያን መሆን፣ ቤተክርስቲያንን ማገልገል፣ ራስን ለክርስትና፣ ለኦርቶዶክሳዊነት፣ ለሃይማኖት አሳልፎ መስጠት ለጥምቀት ዕለት ብቻ እንዳይሆን፣ ለንግስ ዕለት ብቻ እንዳይሆን፣ ምክንያቱም ክርስትና ያን ዕለት ብቻ ስላልሆነ ማለት ነው። ዋናው የክርስትና ጊዜ በጾሙ ጊዜ፣ በጸሎቱ ጊዜ፣ በስግደቱ ጊዜ፣ በንስሐው ጊዜ፣ ስጋውና ደሙን በመቀበሉ ጊዜ፣ በማስቀደሱ ጊዜ የሚገለጥ ስለሆነ በዕለት ተዕለት ሕይወታችን፣ በዕለት ተዕለት አኗኗራችን፣ በስራችን ሁሉ እግዚአብሔርን የሚያስደስት አኗኗር፣ ፍሪሃ እግዚአብሔር የተሞላበት ኑሮ እንዲኖረን ስለሆነ ያንን ማከል፣ ያንን ወደዛ እድገት በቃ ቢመጡ ደግሞ የበለጠ ደስ ይላል። እንግዲህ የጥምቀት አገልግሎታችን የዘንድሮ ዓመት የ2010 ዓመተ ምህረት የጥምቀት አገልግሎታችን እንዲህ ባለ መልኩ እንደ ፈቃደ እግዚአብሔር ሆኖ ተፈጽሟል። በጣም አስደሳች ነበር። በጣም ጥሩ ነበረ። ሁላችንም ያተረፍንበት በዓል ነበረ። በዚህ ባተረፍንበት ደግሞ በዚህኛው በዓል ባገኘነው ጸጋ፣ ባገኘነው መባረክ፣ ባገኘነው ረድኤት ደግሞ እስከሚመጣው ዓመት እየመነዘር ነው እንቆያለን ብለን እናምናለን። ለሚመጣው ዓመት እግዚአብሔር እስኪያደርሰን በድጋሚ አዳዲስ አገልጋዮችን ጨምረን ከዚህ በላይ በዝተን ከዚህ በላይ ጠንክረን እስከምንገናኝ ደግሞ እንናፍቃለን። በዓሉ በየዓመቱ የምንናፍቀው ነው። ስለነበረን ጊዜ ሁሉ ስለረዳን እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔር አምላክ ሁላችንንም በያለበት ይጠብቀን።